الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ትላንት ባየነው ትምህርታችን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በበድር ተማርከው በነበሩ ሰዎች ላይ የወሰዱት እርምጃ ምን ይመስል እንደነበረ፣ እንዲሁ ደግሞ መዲና ውስጥ የነበሩ አይሁዶች በኑ ቀይኑቃ የሚባሉ አይሁዶች ላይ የወሰዷቸው እርምጃዎችና አቡ ሱፊያን ከበድር ዘመቻ በኋላ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጦርነት እስኪገጥም ድረስ ሰውነቱ ከጀናባ እንደማይታጠብ ቃል ገብቶ መጨረሻ ላይ ወደ 200 የሚሆን ጦር ይዞ ወደ መዲና ባደረገው ጉዞ ንብረት አውድሞና ሁለት ሰው ገሎ ተመልሶ ወደ መካ እንደሸሸ ነበር ያየነው። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን ልከው ተከታትለዋቸው አመልጠዋቸው እነሱ ይዘውት የነበረውን የተለያየ ለስንቅ የሚሆኑ ነገሮችን ማርከው እንደተመለሱ ነው ያየነው። ከተመለሱ በኋላ እነዚህ ሰሃባዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ከዕብ ኢብኑ አሽረፍ የተባለ ይሁዲ ነበረ። ይሄ ሰው በጣም አዛርጓቸዋል። ይሄ ሰው መገደል እንዳለበት ወስነው كان كعب من أثرياء اليهود وشعرائهم ومن أشد أعداء المسلمين، فكان يهجو رسول الله صلى الله عليه وسلم وأصحابه. كان كعب، ይሄ ከዕብ የሚባለው ሰውዬ ከዕብ ኢብኑ አልአሽረፍ ይባላል። ይሁዲ ነው። من أثرياء اليهود በጣም ሀብታም ከነበሩ አይሁዶች ውስጥ አንዱ ነው። ወሹዓራኢህም ገጣሚ ነው። በጣም የታወቀ ገጣሚ ነው። ቀትሉ ከዕብ ኢብኑ አልአሽረፍ ይላል አርእስት ላይ ኪታባቸው ላይ ማለት ነው። ومن أشد أعداء المسلمين በጣም ኃይለኛ የሙስሊሞች ጠላት የነበረ ሰው ነው። فكان يهجو رسول الله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم ይሰድባቸዋል፣ የእሳቸውን ክብር ይነካል። كذلك وأصحابه የነብዩ መሐመድ صلى الله عليه وسلم ባልደረባዎች ሰሃባዎችንም ጭምር የሚሳደብ የነበረ ሰው ነው። ويشبب بنسائهم ሴቶችን የሰሃባ ሴቶችን በተለያየ መልኩ የእነርሱን ውበት እያነሳ ምን ያደርጋል? ይቀሰቅሳል። በመሰረቱ ክልክል ነው። ያኔ በጃሂልያም ቢሆን ሴቶችን አንስተህ በግጥም መልኩ እነርሱ ላይ ሰዎች እንዲዘምቱባቸው ማድረግ ይሄ በጣም ትልቅ ከባድ እንደ ወንጀል የሚቆጠር ተግባር ነው። ሌላውን ያስቆጣል በጣም ማለት ነው። ይሄ ከዕብ ብን አልአሽረፍ ምን ያደርጋል? በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና በሙስሊሞች ሴቶች ላይ እንዲህ አይነት ተግባር ይፈጽማል ማለት ስለእነሱ እያወራ ማለት ነው። ወየምደሑ አዕዳአሁም በዚህ በተቃራኒው ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላቶች መካ ውስጥ የነበሩትን ሙሽሪኮችን ደግሞ በጣም ያወድሳል። በተቃራኒ ወዩሐሪዱሁም ያነሳሳቸዋል፣ አለይህም በማን ላይ? በሙስሊሞች ላይ ማለት ነው። ይገፋፋቸዋል። ወነዘለ ባዕደ በድሪን አላ ቁረይሽ ከዛ ከመዲና ተነስቶ ይህ ሰው መዲና ነው ያለው ወደ መካ ሄደ ከበድር ዘመቻ በኋላ ማለት ነው። ፈአግራሁም አላ ሐርብ المسلሚን ሙስሊሞችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎቻቸውን አሁንም መጋደል እንዳለባቸው ቁጭ ማለት እንደሌለባቸው እንዴት ይህ ሁሉ ትላልቅ ሰዎች ተገለውባቸው ክብራቸው ተዋርዶ እንዴት ትቀመጣላችሁ በሚል አሁንም ጦርነት ማንሳት እንዳለባቸው አነሳሳቸው በዚህ ላይ ማለት ነው። ወአንሸደ ለሁም ፊ ذلك አብያተን ይህንንም በተመለከተ በግጥም የተወሰኑ ቤቶች የግጥም ቤት ማለት ነው። ምን አደረገ? እየገጠመ ሁልጊዜ ግጥም የሚባለው ነገር ይቀሰቅሳል። መልእክቱ ከባድ ነው። ውስጡ የሚያስተላልፈው መልእክት በተለይ ደግሞ እንደሚታወቀው አረቦች የስነ ጽሁፍ ሰዎች ናቸው፣ በግጥም ይታወቃሉ። እና እየገጠመ ምን ያደርግላቸዋል? እንዲነሳሱ አደረጋቸው ማለት ነው። ወቃለ ምን አላቸው? አንቱም አህዳ ሚንሁም ሰቢለን ለሙሽሪኮች ነው የሚለው። እናንተ ከሙሐመድና ከተከታዮች የበለጠ ትክክለኛ መንገድ ላይ ያላችሁት እናንተ ናችሁ። ቅኑን መንገድ የያዛችሁት እናንተ ናችሁ። አቡ ጀህል ሲለው እንደነበረው ማለት ነው። ትክክለኛ ቅን የሆነ መንገድ ላይ ያላችሁት እናንተ ናችሁ፣ እነዛ ጥመት ላይ ነው ያሉት ይላቸዋል። ምክንያቱም ሙሽሪኮች ምን የላቸውም፣ ከዛ በፊት ምንም ኪታብ የላቸውም፣ የወረደላቸው መመሪያ የላቸውም። ለአይሁዶች ትልቅ ቦታ ነበራቸው፣ ሙሽሪኩል አረብ ማለት ነው። ለምን አይሁዶች ኪታብ አላቸው ብሎ ያምናሉ፣ መመሪያ አላቸው ብሎ ስለሚያምኑ፣ እውቀት አላቸው አሊሞች ናቸው ብሎ ስለሚያምኑ ነው ይቀበሏቸዋል እንዲህ አይነቱ። ስለዚህ አሁን ከዕብ ብን አሽረፍ ለእነሱ እናንተ ሐቅ ላይ ነው ያላችሁት፣ ሙሐመድና ተከታዮቹ ባጢል ላይ ነው ያለው ሲላቸው በጣም ትልቅ ቦታ ያገኛሉ። ወይም ደግሞ በነፍሳቸው ትልቅ የእነሱ ትክክለኛ ሽርካቸው ትክክል ወደ አላህ እንደሚያቃርባቸው አድርገው ወይ ደግሞ አላህ የሚወደው አይነት አድርገው እንዲያስቡ ያደርጋቸዋል ማለት ነው። ወለም ያዕተቢር ቢማ ሐለ ቢበኒ ቀይኑቃ። ከዕብ ብን አልአሽረፍ በኑ ቀይኑቃ መዲና ላይ በፈጸሙት ስህተት ወይ ደግሞ በፈጸሙት ወንጀል ምን እንደደረሰባቸው አይተዋል። ነገር ግን ይሄ ምንም አልመሰለውም ወይም ደግሞ አልተደሰተም። እነሱ ላይ በደረሰው ነገር እሱ ሊቆጠብ አልቻለም። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من لكعب ابن الأشرف ለሰሃባዎቻቸው ምን አሏቸው? ለመሆኑ ከዚህ ሰው የሚገላግለኝ ማን ነው? ማን ነው እስኪ ከዕብ ኢብን አልአሽረፍን በዚህ መልኩ ከአላህና ከመልእክተኛው ጋር እያደረገው ያለውን ጦርነት የሚያስቆምልኝ ማን ነው? ምክንያቱም ሰውየው በጣም ኃይለኛ ነው፣ ተሰሚነት ያለው ሰው ነው፣ አቅም አለው። ስለዚህ ማን ነው አለ? ማን ነው ከዚህ ሰው እንደው ነጃ የሚያወጣ? ይህንን ሰው ባለበት የሚያስቆምልኝ ማን ነው? ከሱ ተንኮል እሱ ከሚያደርገው እንቅስቃሴ ገጥቶት እንደው የሚያሳርፈኝ ማን ነው አለ። በጣም ትልቅ ክብር ነው ይሄ ለሰሃባዎች ይሄንን እድል ማግኘት። እንዲህ አይነት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ እንዲህ አይነት ውስጣቸው ያቆሰለን ሰው ባለበት እንዲቆም አድርጎ የእሱን ተንኮልና የእሱን ሴራ ገጥቶ እሳቸውን ማስደሰት ማለት አላህን ማስደሰት ነው። ከዚያ ምን ፈንተደበ ለሁ ሙሐመድ ብን መስለማ። አሁን ካሉት ሰሃባዎች ውስጥ ወዲያው የተወሰኑ ሰዎች እጃቸውን አወጡ። ሙሐመድ ብን መስለማ ረዲየላሁ ዐንሁ እኔ ያለሁ አለ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም መጀመሪያ አንደኛው፣ ወአባድ ብን ብሽር ሁለተኛው አባድ ብን ብሽር፣ ወአቡ ናኢላ የተባሉ ሰሃቢ እኛ እጅ እያወጡ ነው። ወልሓሪስ ኢብን አውስ ሓሪስ ኢብን አውስ የተባለ ሰሃቢ፣ ወአቡ አብስ ኢብን ጀብር እነዚህ ሰዎች እኛ ወዲያው ማለት ነው ወዲያው እኛ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እሱን ለእሱ እኛ እንበቃለን እኛ አለን። መሐመድ ብን መስለማ እያንዳንዳቸው እኮ እኔ ብቻዬን እበቃለሁ እያሉ ነው። ግን ያው ሁሉም ወዲያው ስለሆነ ያወጡት እነዚህን ሰዎች መረጧቸው። እሺ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወአሚሩሁም ሙሐመድ ብን መስለማ መሪያቸውን ሙሐመድ ብን መስለማን አድርገው መርሐባ በቃ የእሱን ኃላፊነት ይህንን ሰው ባለበት የማስቆም ይሄ የዚህን ሰው ተንኮል የመግታቱን የቤት ስራ ለእናንተ ሰጥቻችኋለሁ። መሐመድ ብን መስለማን አንተ አሚር ነህ። ከዛ ሙሐመድ ብን መስለማ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጋቸው? ወቀድ እስተእዘነ النبي صلى الله عليه وسلم أن يقول شيئا። አይ ሙሐመድ ብን መስለማ ያ ረሱላህ ሰለላሁ ዐለይሂ ወሰለም ይህ ኃላፊነት ሰዎች አላቸው ከዕብ ብን አሽረፍን የሱን ተንኮል ባለበት ለማስቀረት የምጠቀመው ነገር አለና እዛ ቦታ ላይ ያንተን ስም በመጥፎ አነሳለሁ አላቸው። ይሄን ፍቀድልኝ አላቸው ነብዩ መሐመድ። ዛሂሩ የእርሱን ክብር የሚነካ ነገር ዝም ብሎ ሲታይ እርሱን መስደብ የሚመስል ወይ ደግሞ እርሱን የእርሱን ክብር መንካት የሚመስል ነገር እጠቀማለሁ እሱን የምፈልገው ቀለበት ውስጥ ለማስገባት። ስለዚህ ይሄን ነገር ፍቀዱልኝ አላቸው። የአላህ መልእክተኛ ግን የለም የፈለግከውን በላል። ይሄንን መንገድህን አመቻች፣ ወደዛ የሚያደርስህን ነገር ችግር የለም ማለት ነው፣ ፈቅጄልሃለሁ። ثم أتى كعبا ከዚያ መርሐባ አለ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተለይቶ ወደ ከዕብ ሄደ ማለት ነው። ከዕብ ብን አሽረፍ ጋር ሄደ ወደ ቤቱ። وقال ምን አለ ከዕብ ብን መስለማ إن هذا الرجل አለ إشارة إلى النبي صلى الله عليه وسلم ነቢዩ መሐመድን በማመላከት ከዕብ ብን አሽረፍ ይገባል። ምክንያቱም የሱ ተከታዮች የነቢዩ ተከታዮች ናቸው ብሎ ያስባል፣ ያምናል፣ ሙስሊሞች ናቸው። ይህ ሰውዬ እኮ አለ ነቢዩን ማለት ነው ሙሐመድ ብን መስለማ ማለት ነው። ይህ ሰውዬ እኮ قد سألنا صدقة ዘካ አውጡ አለን እኮ ዘካ ጠየቀን፣ ዘካ ካላወጣችሁ ብሎ እኮ እንትን አደረገብን አለ። ወኢነሁ ቀድ አናና በጣም አስቸገረን እኮ ከአቅማችን በላይ የሆነ ነገር እየጫነብን በጣም አስቸገረን። አይ አውቃአና ፊል መሸቀቲ ወልአና በችግር ውስጥ ከተተን ከአቅማችን በላይ የሆነ ዕዳ እያመጣ እንደዚህ ማንችለው ነገር በጣም አስቸገረን እኮ። አላሁ አክበር። አሁን ከዕብ ብን አሽረፍ ልቡ ተከፈተ። እንዲህ ነችና ለካ እንደዚህ ነው እንዴ ተከታዮቹ በዚህ ደረጃ ውስጣቸው ተጎድተዋል። ይሄማ በቃ ተሳካ አለ። በቃ እሱም ማለት ነው ተሳካ። ይሄን ሰውዬ ለማጥፋት ማንን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከታዮቹ በዚህ መልኩ ውስጣቸው ከኔ ጋር ከሆነ ኧረ ይሄማ በጣም ትልቅ ፉርሳ ትልቅ እድል አገኘሁ አለ። ምን አለው? ወላሂ ለተመሉነሁ አለ። ገና ምን አይታችሁ ትሰለቹታላችሁ አላቸው። እናንተ እንደው እሺ ብላችሁ ከሰማችሁ ገና ምን አይታችሁ ይቀጥላል ገና። እሱም እያስቆጣ ነው ማለት ነው። አሁን እሺ فاستقرضه محمد بن مسلمة طعاما። ከዛ በኋላ መሐመድ ብን መስለማ ከአንዱ ምስኪን ሆነና እንደው የሚበላ ነገር እኛ አሁን ችግር ውስጥ ያለነውና የሚበላ ነገር ምን ይመስልሃል? እንደው ምን አለ ብታበድረኝ፣ ተምርም ይሁን ማንኛውም ብቻ ቀለብ ስንቅ የሚሆን ነገር ለቀለብ የሚሆን ነገር እንደው ምን ይመስልሃል? واتفق معه على أنه يرهنه السلاح። ምን ችግር አለ? የፈለከውን ትወስዳለህ፣ ነገር ግን መሳሪያ ታስይዘኛለህ፣ ታስይዛለህ፣ መያዣ የሚሆን ነገር ታመጣና የፈለከውን ትወስዳለህ፣ ምንም ችግር የለም። መሐመድ ብን መስለማ እሺ እሰጣለሁ። ተለያዩ ማለት ነው። መሐመድ ብን መስለማ ጥሎ ሄደ። የቤት ስራ አንድ የሆነ ስራ ሰርተዋል። وجاءه أبو نائلة فتحاور معه بمثل حوار محمد بن مسلمة። አሁንም ደግሞ አቡ ናኢላ የተባለው ደግሞ ሌላኛው መሐመድ ብን መስለማ ሂድ አንተ ማለት እናንተ አሁን የቤት ስራ ትሰራላችሁ፣ ሂድ አንተ ልክ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እንደተበሳጨህና እንደሰለቸህ አይነት ነገር ሆነ ሂድና አውራው አለ። ከዛ መሐመድ አቡ ናኢላ ደግሞ ሄደና ከዓብ ጋር ልክ መሐመድ ብን መስለማ እንዳለው አይነት እሱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአቅማቸው በላይ የሆነ ነገር እንደጫኑባቸው በጣም እንደጠሏቸው አይነት ነገር አድርጎ ቀረበው ማለት ነው። መርሐባ። وقال إن معي أصحابا على مثل رأيي أريد أن آتيك بهم وتحسن إليهم فقبل ذلك منه። እኔ ብቻ አይደለሁም አለ። አሁን ደግሞ አቡ ናኢላ ጓደኞቼ አሉ፣ እነርሱም ልክ እንደኔ ከመሐመድ ብን መስለማ ጋር ምን አልሆኑም ማለት ነው፣ አይተዋወቁም ማለት ነው። መሐመድ ብን መስለማ እሱ ጋር መምጣቱ ማውራቱ ምናምን አያውቅም ማለት ነው። አቡ ናኢላ ሌሎች ጓደኞቼም አሉ አለ፣ ልክ እንደኔ አይነት ስሜት ያላቸው እነሱን ይዤልህ ልመጣ እፈልጋለሁ። ከዛስ أن آتيك بهم እሸጥላቸዋለሁ፣ وتحسن إليهم መልካም ትውልላቸዋለህ። እነሱን ለምን ልክ እንደኔ እነሱን አንተ ያዛቸው። ከዛ እኛ ከመሐመድ ጋር ያለንን ግንኙነት ምን እናደርጋለን? እንተዋለን ማለት ነውና አንተ ጋር እንመጣለን። ይሄን ለማመቻቸት ደግሞ አንተ እነዚህ እኔ የማመጣቸውን ሰዎች መልካም ነገር በደንብ ያዛቸው። فقبل ذلك منه مرحبا እሺ ችግር የለም ይዛቸውናል። وفي الليلة 14 من شهر ربيع الأول ربيع الأول 14ኛው ሌሊት ላይ سنة الثالثة من الهجرة በሶስተኛው ዓመተ ሂጅራ ላይ جاءه المذكورون ومعهم السلاح። አቡ ናኢላ እነዚህን ጓደኞቹን ይዞ መጣ። መሳሪያቸውን ታጥቀዋል፣ ሰይፋቸውን ታጥቀው መጡ። ማለት ያው በደንብ ተነጋግረዋል። ምንም ችግር የለም። አስለን መሳሪያ መታጠቅ ብዙ የተለመደ ነገር ስለሆነ እሱ ጋር አሁን ምንም ነገር ወዳጆቹ ናቸው እነዚህ ነብዩን መሸሽ የሚፈልጉና ወደ እርሱ መቅረብ የሚፈልጉ ሰዎች ናቸው። ስለዚህ ما في إشكال። فنادوه فقام لينزل ተነሳ። እነሱ ምሽግ አላቸው፣ አስለን መዲና ውስጥ የራሳቸው ምሽግ አላቸው የሚኖሩበት። فقام لينزل ከዛ ከምሽጉ ወጥቶ ወደ እነሱ ሊሄድ ተነሳ። وكان في حصنه በምሽጉ ውስጥ ነበር የነበረው ማለት ነው። وكان حديث عهد بعرس ካገባ ቅርብ ጊዜ ነው፣ ገና ሙሽራ ነው። فقالت له زوجته ልክ ሊወርድ ሲል ሚስቱ ምን አለችው? أين تخرج هذه الساعة ወዴት ነው የምትሄደው በዚህ ሰዓት አለችው። ወዴት ነው የምትሄደው يا كعب? ለምንድን ነው የምትወጣው በዚህ ሰዓት? ወዴት ነው የምትወርደው? አልተመቻትም። ምን አለች? أسمع صوتا كأنه يقطر منه الدم የምሰማው ድምፅ ከድምፁ ላይ ደም የሚወርድ ይመስለኛል አለች። እኔ አልተመቸኝም። كأنه يعني يقطر منه الدم ድምፅ እሰማለሁ፣ ከዚያ ድምፅ ደም የሚወርድ ይመስለኛል፣ ደም የሚንጠባጠብ ይመስለኛል። ተው አትውጣ በዚህ ሰዓት ቆንጆ አይደለም፣ እኔ አልተመቸኝም፣ አትውረድ አለችው። فلم يبال بقولها የሴትነት ስሜቶች ነው ይሄ፣ ምንም ነገር የለም እባክህ ማን በእኔ ላይ ምን ሊያደርስ ነው? ምን ፈርተሽ ነው ደግሞ እንደዚህ ምን ይመጣል ብለሽ ነው? ዝም በይ አንቺ። ለማንኛውም طيب ولما نزل ورأى السلاح لم يستنكر ወረደ። ሲወርድ እነዚህ ሰዎች መሳሪያ ይዘዋል ማለት ሰይፋቸውን ይዘዋል። ምንም አላለም ማለት ያው መንገድ ላይ አደጋ እንዳይደርስባቸው ራሳቸውን ለመከላከል የተለመደ ስለሆነ ነው እንጂ ሌላ ምንም የተፈጠረ አዲስ ነገር ኖሮ አይደለም ከኔ ጋር ያው ምክንያቱም የውስጣችንን ተነጋግረናል እና ምንም ነገር ምንም አይፈጠርም። ስለዚህ ምንም ችግር የለም ብሎ ቀረበ። لما سبق بينهم وبينهم من العهد ምክንያቱም ቀደም ብለው ቃል ስለተገባቡ ማለት ነው። ምንም ችግር እንደሌለ አሰቡ። እነሱ በእኔ ላይ ምንም ሊያደርሱት የሚችሉት ነገር የለም። የያዙት መሳሪያ ደግሞ ያው የተለመደ ነገር ነው፣ ምንም ችግር የለውም ማለት ነው። وأخذوا يمشون يتنزهوا እሺ ሰላም አሉት። በጣም ምንም ነገር የለም ፈታ ብለው ከዛ እየዳበሱ ልክ እንደውም እሱን እንደሚጠብቁ አድርገው ማለት ለእሱ ጋርድ እንደሆኑ አይነት ነገር አድርገው እስኪ ና ትንሽ ወጣ ብለን ነፋስ እንቀበል ኑዝሃ እንደ ኑዝሃ እንደሚሄድ ማለት ነው፣ ወደ መናፈሻ እንደሚሄድ ሰው አድርገው እጁን ይዘው ና አየር እንቀበል እዚህ ጋር እዚህ ወጣ ብለን ወደ ዛፍ ያለበት ወደዛ ጋር እንሂድ ማለት ምንም ምስኪን። ወመደሐ አቡ ናኢለተ ራኢሐተ አጥሪሂ፣ አቡ ናኢላ ይሄ የተቀባው ሽቶ ምን አይነት ሽቶ ነው አለው። ሙሽራ ነው፣ ልብሱ ሽቶ አለው፣ ሽቶ ሽቶ ይሸታል። ምንድነው ይሄ ሽቶ አለው። እንደው መቼስ ያንተ ነገር ኧረ ምን አይነት ጉደኛ ሽቶ ነው። አሁን እሱ እንደ ፊኛ ይነፋው ጀመር። ምክንያቱም በለው ተደነቋ፣ እነዚህ በእሱ ሽቶ በጣም ተደንቀውበታል። ከዛ እሱ ማሻአላህ واستأذنه ليشم رأسه ቆቱ ከፍ ረዥም ነው። አቡ ከዕብ ብን አስድ ጸጉሩ ደግሞ ሽታ የሆነ ለየት ያለ ነገር ነው። መርሐባ ምን ችግር አለ? እንካ ሽታ አለው። እንካ ሽታ እሺ ና فأذن له في زهو وخيلاء በጣም ክብር በተሞላ ያኒ ኩራት በተሞላበት ሁኔታ እንዲያሸት ፈቀደለት። እኛ እኮ እንደዚህ ነን። አየህ እንዲህ አይነት ሽቶ ነው እኔ የምቀባው፣ እንዲህ አይነት አቅም አለኝ፣ እንዲህ አይነት ተፈደል አለው። ይህ ምንም ችግር የለም። ተሸመሁ አሁን እሺ፣ ምክንያቱም ገና ነው እሱ የሚፈልገው ነገር አሁን ገና ነው። አሸተተው ፀጉሩን የሚገርም ነው አለ ሽቶ። ወአድኸለ ፊህ የደሁ ወአሸመ አስሓበሁ። እስኪ እናንተ ፀጉሩን እጁን እንደዚህ አስገባና እንደዚህ እንደዚህ አሸት አሸት አድርጎት እናንተ ጉድ እኮ ነው። እስኪ አሸቱት፣ ይኸው በእጁን ፀጉሩን የነካበትን እጅ ማለት ነው። አቡ ናኢላ ነው የሚያደርገው ይሄ ለማን እሱ አሸት ይኸው ፀጉሩን እኮ አይደለም ፀጉሩን እሱ ብቻ ነው እያሸተተ ያለ። እናንተ የኔን እጅ አሸቱ እስኪ ያደርጋሉ እነሱ። አላሁ አክበር ላ ኢላሃ ኢለላህ። ምን አይነት ጉድ ነው! አረ ይሄማ እንደው ያሰክራል። እባክህ እባክህ እንደው ይሄማ ኧረ እስቲ አሁንም ጨምርልኛል። ثم استأذنه ثانيا ኧረ ቆይ አንዴ አሁንም ጎንበስ በል ቆይ እስኪ በደንብ ላሽተው አለ። አሽት ከፈለግ ለምን 24 ሰዓት አታሸትም? እንካ طيب وفعل مثل ما فعل ቅድም እንዳደረገው አሁኑ አቡ ናኢላ አረ ከዚያ ነው በጣም ታጅቡ የጨመረ አስመስሎ ለሰሃባዎቹ እንኳ አላቸው እስኪ እናንተ አሽቱ እንጂ እንደው ችግር የለም እንኩ እስኪ። ثم ثالثا أيضا አሁንም ለሶስተኛ ጊዜ ኧረ እኮ እንደው ይሄ ያንተ መዓዛ እኮ በጣም አስቸገረ እባክህ እንደው የሚጠገብ አይደለም። አሁንም አንድ ጊዜ ብቻ መቼስ አስቸገርኩ፣ አንዴ ብቻ እስኪ ጎንበስ በለኝ። አሁን ሰውዬው በቃ አንዴ እንደው በደንብ ጎንበስ በለትና ሲወጣለት ድረስ ያሽት ብሎ በጣም ጎንበስ አለለት ማለት ነው። ተመቻችቶ ጎንበስ አለለት ለሶስተኛ ጊዜ። فلما استمكن من رأسه في المرة الثالثة قال دونكم عدو الله። ልክ በሶስተኛው ላይ በደንብ አድርጎ አንገቱ ዝቅ ማድረጉን ሲያይ የአላህን ጠላት በሉት አለ። አላሁ አክበር በሉት የአላህን ጠላት። ረቢ ላ ኢላሃ ኢላ ነዘለት ዐለይሂ ሳኢቃ ፈእኽተለፈት ዐለይሂ አልአስያፍ። ሁሉም ሰይፋቸውን ሲሰነዝሩ አጋጣሚ አላገኘም፣ ውጤት አላመጣም። ከዚያስ فوضع ابن مسلمة نعولا في سنته ሙሐመድ ብን መስለማ ከፊት ለፊት ይዞት የነበረው ጦር አለው እጁ ላይ ማለት ነው፣ እንደ ማረሻ አይነት ከእምብርቱ በታች ይዞ ነቀነቀለት። ከዛ ወተሐመለ ዐለይሂ ሐታ በለገ አልዓነተ እስከ ታችኛው ፀጉር ማብቀያው ድረስ ከእምብርቱ በታች ጀምሮ እስከ ታችኛው ፀጉር ማብቀያው ድረስ ይዞ ነቀነቀ። ላ ኢላሃ ኢለላህ። ፈሳሐ ሰይሐተን አፍዘዐት መን ሐውለሁ በዙሪያው ያለውን የሚነቀንቅ አይነት ጩኸት ጮሆ ተዘረረ። ወሰቀጠ ቀቲለን ኸላስ ወዲያው ተዘረረ። እንደ አህያ ጮሆ ዙሪያ ያለው ሰው የሚያስደነግጥ በጣም የሚያስበረግግ አይነት ጩኸት ጮኸ። ከዛ እዛው ተዘረረ። ያ ሰላም። ወኡቂደት النار على الحصون ወዲያው ይህ ጩኸት ሲሰማ እሳት ተቀጣጠለ ወዲያው ማለት ነው። ይሄ ውጡ ማለት ነው። እሳት አነደዱ አይሁዶች ምሽጋቸው ውስጥ ሰረር መሐመድ ብን መስለማ ከሰሃባዎች ጋር ዞር በሉ ከዚህ እነሱ። ወላኪን ረጀዐ አልሙስሊሙነ ቢሰላም ሙስሊሞቹ ወደ መዲና ሁሉም በሰላም ከአለም የኩን ሸይ ምንም ነገር እንዳልተፈጠረ ወደ መዲና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተመለሱ። ወቀድ ኸመደት ናሩ ፊትነቲ አለቲ ጣለማ አቅለቀት المسلمين የከዕብ ብን አሽረፍ ፊትና በዚሁ ጠፋ። የሱ የእሳት ሲያቀጣጥለው የነበረው የፊትና እሳት ሙስሊሞች በጣም ሲያስጨንቃቸው የነበረ በል ከእነርሱ አልፎ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ጭምር በጣም ሲያሳስባቸውና ውስጣቸውን ሲያቆስል የነበረው የከዕብ ብን አሽረፍ የተንኮል እንቅስቃሴ የተንኮል ሴራ ሲያደርገው የነበረው እንደ እባብ እየተሽለኮለከ ሲሰራው የነበረው ነገር በዚሁ አላህ አዳፈነበት ማለት ነው። ተዳፍኖ ቀረ። ወከሙነት አፋዒ اليهود في أحجارهم አይሁዶች እባቦች ናቸው አስለን ራሳቸው ማለት ነው። ከሙነት ማለት ያኔ ተሸሸገ ማለት ጠፋ ማለት ነው። አፋዒ اليهود የአይሁዶች እባብ አይሁዶች እባቦች ናቸው፣ መርዛማ እባቦች ሁሌም ዘመን የማይሽረው አይነት እባብነት ነው የእነሱ እባብነት ማለት ነው። እባቦች ናቸውና የሚኖሩት የድንጋይ ጉድጓድ ውስጥ ነው። ምን አለ? ወከሙነት አፋዒ اليهود في أحجارهم እዛው ድንጋያቸው ውስጥ ምን ሆነ? ጠፍቶ ቀረ። የእባብነት ስራቸው ማለት ነው። እነርሱ የእባብነት ተንኮል እነርሱ መርዝ ሳይወጣ ሙስሊሞች ጋር ሳይደርስ ባለበት እዛው በምሽጋቸው ውስጥ በድንጋያቸው ውስጥ መክኖ እንዲቀር ከሽፎ እንዲቀር አላህ አደረገው። ሊፈትረትን ሚን ዘማን በዛችሁ እዛችሁ እነሱ ባሉበት ምሽግ የተወሰነ ጊዜ ለተወሰነ ጊዜ ሊፈትረትን ሚን ዘማን ማለት ከዛ በኋላ ሊማዳ ያለው خلاص ሶስቱም መጀመሪያ በኑ ቀይኑቃ ወጣ፣ ከዛ በኋላ በኑ ቁረይዛ፣ ከና በኑ ነዲር ሁሉም አላህ Subhanahu Wa Ta'ala ከመዲና ስራቸው ተነቅሎ እንዲወጡ አላህ አደረጋቸው። እስኪወጡበት ጊዜ ድረስ ግን እዛው ባሉበት ተወስነው እንዲቀሩ መርዛቸው በሙስሊሞች ላይ እንዳይረጩ አላህ Subhanahu Wa Ta'ala ሸራቸውን ባሉበት እንዲመክን አላህ አደረጋቸው። وفي جماد الآخرة በጀማድ الآخرة ማለት ጀማድ الأولى አለ፣ ጀማድ الآخرة ሁለተኛው ወር ማለት ነው። የጀማድ ረቢዕ الأول አለ፣ ረቢዕ الثاني አለ፣ ጀማድ الأول፣ ጀማድ الثاني ሁለተኛው ጀማድ የሚባለው ወር ላይ ማለት ነው። ይሄ ወር ማለት ስድስተኛ ወር ማለት ከሙሐረም ጀምረህ ስትቆጥር ሙሐረም፣ ሰፈር፣ ረቢዕ الأول፣ ረቢዕ الثاني፣ ጀማድ الأول፣ ጀማድ الثاني ስድስተኛው ወር ማለት ነው። ስድስተኛው በሂጅሪ አቆጣጠር ማለት ነው። أرسلت قريش عيرا لهم إلى الشام عن طريق العراق። ቁረይሾች አሁን ደግሞ ምን አደረጉ? በዚህ በሶስተኛው ዓመተ ሂጅሪያ በጀማድ الثاني ማለት ነው ስድስተኛው ወር ላይ የንግድ ቡድን ወደ ሻም ላኩ። عن طريق العراق፣ عن طريق العراق በኢራቅ መንገድ ማለት ነው። በመዲና በኩል መምጣት ትተው ባለፈው እንዳልነው በበድር በኩል በሚያስኬደው መንገድ ሳይሆን በሌላ በነጅድ በኩል ማለት ነው። በሌላ በሩቅ በመዲና በኩል ላለማለፍ ላኩ። لتخترق نجدا إلى الشام ነጅድን አቋርጠው ሊሄዱ ማለት ነው። በስተደቡብ በኩል ሩቅ ነው ማለት በዛ አቋርጠው ወደ ሻም ሊመጡ ማለት ነው። ለምን መንገዱ ቢረዝምባቸው ይሻላል በሙስሊሞች ጥቃት ከሚደርስባቸው፣ ምክንያቱም በበድር ላይ ያዩት ነገር አላቸውና ያን መንገድ خلاص ላለመጠቀም ወሰኑ። ወላ ተሙሩ ቢቁርብ المدينة በመዲና በኩል እንዳያልፉ خلاص አያልፉ፣ ምክንያቱም አያምኑም ማለት ነው፣ መተማመኛ የለም። ወካን የቁዱሃ ሰፍዋን ብኑ ኡመያ፣ ይህንን የንግድ ቡድን ይመራው የነበረው ሰፍዋን እብን ኡመያ የተባለው ሙሽሪክ ነበረ። ወዓሊመ ቢዛሊከ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አወቁ። ሙሽሪኮች በነጅድ በኩል አድርጎ የሚመጣ ትልቅ የንግድ ቡድን ወደ ፋርስ ማነው ወደ ሻም እንደሚሄድ ማለት ነው። فأرسل زيد بن حارثة في 100 راكب፣ ዘይድ ብን ሐሪሳ አሚር አድርገው መሪ አድርገው 100 ወታደር ሰጥተውት ማለት ነው። እግረኛ ያልሆኑ 100 ወታደሮችን ሰጥተው ከሰሃባዎች ሂድ አሉት። ሂድና የእነዚህን የሙሽሪኮች የንግድ ቃፊላ የንግድ ቡድን በተቻለ መጠን ለመማረክ ሞክር። ይህን የቤት ስራ ምናልባት ይህንን የንግድ ቃፊላቸውን ይህንን የንግድ እቃቸውን ለመማረክ የሚያስፈልገው ዋጋ ይከፈላል፣ ግድ ነው። ሂድና اعترض አሉት ማለት ሂድ ጠብቃቸው። فدهمها زيد وهي تنزل على ماء في نجد يسمى بقردة፣ ቀረዳ በሚባል ወንዝ አለ። እዛ ወንዝ ጋር ሲደርሱ አገኛቸው። ዘይድ ብን ሐሪሳ ማለት ነው። ከእነዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰጡት ወታደሮች ጋር ወይም ደግሞ ሰሃባዎች ጋር ሆኖ እዚያ ወንዝ ጋር ጠብቆ አገኛቸው። ምክንያቱም እነርሱም ቤት በኩል እየሄዱ እንደሆነ መልእክት ተሰጥቷቸዋል። ወዴት ሄዶ ቤት በኩል መጠበቅ እንዳለበት፣ በተለመደው መንገድ እየመጡ እንዳልሆነ መንገድ እንደቀየሩ ደርሶበታል። እዛ ጠበቃቸው፣ አገኛቸው። ፈስተውላ ዐለል ዒሪ ቢኩል ማ ፊሃ፣ ኡሳመት ብን ዘይድ ከመቶ ወታደሮች ጋር ሲያዩት የመካ እነዚህ ሰፍዋን ብን ኡመያ ይዟቸው የመጣቸው ቡድኖች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊት ፊት ለፊት መጡባቸው። የያዙትን ንብረታቸው በሙሉ ጥለው ሸሹ። ሰፍዋን ብን ኡመያና ከሱ ጋር የነበሩ ይሄንን ቡድን ይሄንን የጦር ማን ነው የንግድ ቡድን የሚመሩ የነበሩት ማለት ነው። እነሱም ብዙ ቁጥር ነው ሆኖ አንድ ላይ የሚሄዱት፣ ምክንያቱም ጠላት ሊያጋጥማቸው እንደሚችሉ ያውቃሉ። እንዳለ በሙሉ ንብረታቸውን ጥለው ወፈረ ሪጃሉ العير ቢአጅማዕሁም፣ ሁሉም እንዳለ ነፍሳቸውን ለማዳን ጥለው ጠፉ። ወኡሲረ ደሊሉ ፉራት ኢብን ሐያን፣ መሪያቸው ይሄንን ፉራት ኢብን ሐያን የተባለው ሰው ቀጥረውት ነበረ በመንገድ ሊያሳያቸው በኪራይ መልኩ፣ እሱም ኮንትራት ወስደውት ነበር። ያን የማያውቁት መንገድ ወደ ሻም የሚወስደውን መንገድ በዛ በኩል ይዟቸው ሊሄድ ማለት ነው። እሱን ያዙ፣ ሐሪሳ ተያዘው ማለት ነው። ተማረከ። ፈአስለመ፣ ኧረ እኔ የለሁበትም እሰልማለሁ أشهد أن لا إله إلا الله وأن محمدا رسول الله صلى الله عليه وسلم። ያለው ምንም ነገር አያስፈልግም። ምን ያገባኝ እኔ ብር ልቀበል እንጂ እኔ ከእናንተ ጋር ጦርነት የለኝም፣ ከእናንተ ጋር ጠላትነት የለኝም። ብር መንገድ ታውቃለህ፣ ብር ይከፈላል ተባልኩኝ። አሁን እኔ ሌላ ምንም የምፈልገው ነገር የለም። ሰልም ያለው አልሐምዱሊላህ። ይሄ ሌላ ተጨማሪ ድል ነው። አንድ ሰው ወደ ዲን መጣ ማለት ነው። ትልቅ ትርፍ ከምኑ ከተማረከው ንብረት። ወቁዲረት الغنيمة ب100,000 ዲርሃም፣ 100,000 ዲርሃም ማለት ነው። በጣም ትልቅ ሀብት ነው። በዚያን ጊዜ 100,000 ማለት 100,000 ዲርሃም በጣም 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 ትልቅ ሀብት ነው ማለት። ሁሉም የመካ ባለ ሀብቶች ሀብታቸውን እንዳለ በአንድ ላይ አድርገው ነበር የላኩት ማለት ይቻላል። ዘይድ ብን ሐሪሳ 100,000 ዲርሃም የጫነ የንግድ ቃፊላ መርከብ ዛሬ ትልቅ መርከብ ነው። እነዚህም ግመሎች እየነዳ ወደ መዲና ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም። አላህ የፈለገውን የሚሰራ የሆነ ጌታ። ወካነት አውዘዐ ضربة ተለቀትها ቁረይሽ بعد غزوة بدر። ይሄ ለቁረይሾች በጣም አሳማሚ ምት ነበር። ወገብ የሚቆርጥ ትልቅ የሆነ መብረቅ እንደወረደባቸው ነው የሚቆጠረው። በድር ላይ አላህ Subhanahu Wa Ta'ala አሉ የሚባሉ የእነርሱ መሪዎቻቸው ቀብረው እንዲመለሱ አደረጋቸው ባዷቸው። አሁን ደግሞ ትልቅ ያለ አቅማቸው አለ የሚባለው ሀብታቸው በዚህ መልኩ በሙስሊሞች እጅ ገባ። በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና በሰሃባዎች እጅ ላይ ገባ ማለት ነው። የሚያስመደምድ እነርሱን ዜሮ ወደ ዜሮ የሚያወርድ ማለት ነው። በጣም ከባድ የሆነ አደጋ ነበረና ባዶአቸውን ወዴት ሄዱ? ወደ መካ ተመለሱ ማለት ነው። ይሄ ነገር መካ ላይ ትልቅ የሆነ ምን ፈጠረ? ሌላ ከባለፈው ከበድር ዘመቻ ላይ ከመጣባቸው ሽንፈት የበለጠ ትልቅ ኪሳራና ትልቅ የሆነ ሙሲባ አመጣባቸው። አሁን ያለ የሌለ ኃይላቸውን ደግሞ ተጠቅመው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለማጥፋት የሚችሉትን ሁሉ ዋጋ ከፍለው ህልውናቸውን ነፃ ለማውጣት እሳቸውን መዲናን መቆጣጠርና እሳቸውን ማጥፋት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መግደል፣ ይሄ አማራጭ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ የሚቀመጥ አይነት አማራጭ የሌለበት ብቸኛ ውሳኔ ሆነ ማለት ነው። በቃ መካ ላይ አሁን ከዚህ ውጭ ሌላ መታሰብ ያለበት ነገር የለም። የመጀመሪያው ትልቁና ዋነኛው ስራ እነሱ ሰላም ሆኖ መኖር እንዲኖሩ ከተፈለገ የመካ ሰዎች ሙሽሪኮች ያሉት ሁሉም ምን ሁለት ነገሮች ግድ ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መግደል፣ መዲናን ከሙስሊሞች እጅ ምን ማድረግ መንጠቅና የእነርሱ ማድረግ ማለት ነው። ይሄ ሲሆን ብቻ ነው ሰላም የሚሆኑት። ካልሆነ ህልውናቸው ጥያቄ ምልክት ውስጥ ነው። ኢዘን ወደዛ እርምጃ እንዲሄዱ ነው ያደረጋቸው ይሄ ነገር ማለት ነው። ይሄ የደረሰው ይሄ የንግድ ንብረታቸው መዘረፉ በዚህ መልኩ መማረኩና ባዷቸው መመለሱ እንዲህ አይነት ነገር አደረሰባቸው። አንዳንድ ሰዎች ይሄንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም በዛን ጊዜ ሰሃባዎች ወስደው ልከው ዘይድ ብን ሐሪሰታ ከሰራዊት ጋር ሄዶ የሙሽሪኮችን ንብረት በዚህ መልኩ ማርኮ ኢኮኖሚያዊ አቅማቸውን ማዳከም እንደ መረጃ አድርገው ይጠቀሙታል። አሁን ምን ለማድረግ የተለያዩ ጥፋቶችን ለማድረግ ብዙ ነገር ለማውደም ከሚያመጧቸው እንደ መረጃ ብለው ከሚጠቀሙባቸው ነገሮች እንደነዚህ አይነት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች የሚያደርጓቸው ወይ ያደረጓቸው ነገሮችን እንደ መረጃ ያደርጋሉ። ምን ብዙ ነገሮችን ማጥፋት ምናልባት company ሊሆን ይችላል፣ ማለት ፋብሪካ ማቃጠል ሊሆን ይችላል፣ ፋብሪካ ማውደም ሊሆን ይችላል፣ መኪና ማቃጠል ሊሆን ይችላል፣ አውሮፕላን ማቃጠል ሊሆን ይችላል። ማንኛውም የኢኮኖሚ አደጋ የጠላትን ኢኮኖሚ ጠላት በኢኮኖሚ የበላይነት እንዳያገኝ የሚያስችሉ ነገሮችን በሙሉ ያንን ነገር ለማድረግ መጠቀም ማጥፋት ካላት ምኑን የኢኮኖሚ አቅሙን ለማስመድመድ እነዚህ የኢኮኖሚ አቅሙ መሰረት ያደረጉባቸው ነገሮችን ማጥፋት የሚል ለእንደዚህ አይነት አካሄድ ይጠቀሙታል። ይሄንን እንደ መረጃ አድርገው በመጀመሪያ ደረጃ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በየትኛው ራሳቸውም ወጥተው ይሁን ሌሎችም ባልደረቦቻቸው ልከው እንዲማረኩ ያደረጓቸው ነገሮች በሙሉ ምን የለበትም ማጥፋት የለበትም። አንደኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሰሃባዎች ልከዋቸው ምን አላቃጠሉም እኮ ይሄንን ንብረት አቃጠሉት እንዴ? ሰሃባዎች አላቃጠሉትም። ምንድን ነው ያደረጉት? ማርከው ወደ እነሱ ነው የወሰዱት። ሁለተኛ ነገር ደግሞ እነዚህ ሰዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዘዋቸው ነው የሄዱት ማለት ነው። ሌላው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲጠፋ አልፈቀዱም፣ አይፈቅዱም፣ አላጠፉም። ራሳቸው ህዝባዊ አገልግሎት የሚሰጡ ተቋማቶችን፣ ድርጅቶችን፣ ንብረቶችን የእስልምናን መሰረት ከመናድ ቆጠራል። እንዴት እስልምና ሊጠብቃቸው ከመጡት አምስት መሰረታዊ ነጥቦች ተብለው ማለት ነው መቃሲድ الشريعة الخمسة እስልምና ሊጠብቃቸው የመጡት አምስት ነገሮች ናቸው። አንደኛ حفظ الدين፣ እስልምና ሊጠብቀው የመጣው ምንድነው? ዲንን መጠበቅ ነው እስልምና ማለት ነው። ሁለተኛ حفظ العرض፣ ክብር ለመጠበቅ የሰዎችን ክብራቸው፣ እምነታቸውን፣ ክብራቸውን። ሶስተኛ حفظ النفس፣ ነፍሳቸውን፣ የሰዎችን ነፍስን ለመጠበቅ ነው የመጣው። ለዚህ ነው ያለ አግባብ የአንድ ሰው ነፍስ ማጥፋት የሰውን ዘር እንደ ማጥፋት አድርጎ ቁርአን ያወጀው ማለት ነው። ግልጽ አለ። ያለ አግባብ የአንድን ሰው ህይወት ማጥፋት የሰው ዘርን በአጠቃላይ እንደ ማጥፋት ነው ብሎ ቁርአን በግልጽ ቋንቋ ነው ያስቀመጠው።
أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس ብሎ አላህ በግልጽ ቋንቋ ነው ያወጀው። ያለ አግባብ ያለ በደል ሞት የማይገባውን መጥፋት የማይገባውን ነፍስ ያጠፋ ሰው የሰውን ዘር በሙሉ እንዳጠፋ ይቆጠራል። ለምን? ሸሪዓ የመጣው ነፍስን ለመጠበቅ። አራተኛ حفظ النسل ነፍስ የሰውን ዘር የሰው ዘር። አምስተኛ حفظ المال፣ حفظ المال ገንዘብን የሰውን ሀብት ለመጠበቅ ነው። ኢስላም ሀብትን ለማጥፋት አለ። حفظ المال ገንዘብን ንብረትን ያለ አግባብ ማጥፋት ሸሪዓ በፍጹም ይከለክላል፣ ያወግዛል። በፍጹም ማለት ነው። ንብረት ማውደም፣ ፋብሪካ ማውደም፣ ድርጅት ማውደም፣ ተቋማትን ማውደም ይሄ ሸሪዓ የመጣበት ሊጠብቀው የመጣበትን መሰረታዊ ነጥብ እንደ መናድ ነው የሚቆጠረው ማለት ነው። በምንም ተአምር እንዲህ አይነት ከባድ የሆነን ሸሪዓ ሊጠብቆ የመጣን ነገር ማለት ነው። ሸሪዓ ሊጠብቆ የመጣውን እምነት ማጥፋት፣ ሸሪዓ ሊጠብቆ የመጣውን ዘር ማጥፋት፣ ሸሪዓ ሊጠብቆ የመጣውን ነፍስ ማጥፋት፣ ሸሪዓ ሊጠብቆ የመጣውን ክብር ማጥፋት፣ የሰዎችን ክብር ያለ አግባብ በጣም ከባድ ነው። የሰው ክብር ያለ አግባብ መንካት፣ ሸሪዓ ሊጠብቆ የመጣውን ሀብት ንብረት የማንም ይሁን የግልም ይሁን የድርጅትም ይሁን የመንግስትም ንብረት ይሁን ያለ አግባብ ማጥፋት ፍጹም አይቻልም። ፍጹም። በዚህ ዙሪያ የመጡ የቁርአንና የሐዲስ መረጃዎች ቁጥር ስፍር የላቸውም። ስለዚህ ይሄ ድርጊት ለእንደነዚህ አይነት ተግባሮች በምንም ተአምር መረጃ ተደርጎ መጠቀም አይቻልም። መጠቀሙ በራሱ ይሄ ሸሪዓን ያለ መረዳት ነው የሚያመለክተውና በጣም ልንጠነቀቅ ይገባል። በሚቀጥለው ኢንሻአላህ አላህ ከፈቀደልን ቅድም እንዳልነው ሙሽሪኩል አረብ ወደሚቀጥለው እርምጃቸው የሄዱበትን ገዝወት ኡሁድ የሚለውን የኡሁድ ዘመቻን እናያለን። አላህ የዛ ሰው ይበለን። ነክተፊ ቢሃዛ ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።